ስለ sexual energy እናውራ። በጣም በተደጋጋሚ day to day sex የምታደርጉ ሰዎች፣ በሌላም መንገድ ሊሆን ይችላል፣ ፖርኖግራፊ በማየት፣ masturbation በመጠቀም፣ በእንደዚህ አይነት መልኩ energy ያችሁን በተደጋጋሚ waste የምታደርጉ ሰዎች ይሄ ቪዲዮ ለእናንተ ነው። ኢትዮጵያ ላይ ያለ ህዝብ በሙላ ይህን ቪዲዮ ማየት አለበት። ሁላችሁም share አድርጉት። ሁሉም ሰው sexual desire አለው። ሲጀመር አንድ ሰው መብላት፣ መጠጣት፣ መልበስ እንደሚያስፈልገው ሁሉ ህይወቱ ላይ የሚያስፈልገው ነገር ቢኖር sexual energy እና ግን ሰዎች ሳይገባችሁ ዝም ብላችሁ ታዝረከርኩታላችሁ። ለወንዶችም ለሴቶችም ነው የምነግራችሁ። ነገር ግን specially ደግሞ ለወንዶች በጣም ያለህን energy ራስን በማርካት፣ ፖርኖግራፊ በማየት፣ sex በማድረግ ዝም ብላችሁ የምትረጩ ወንዶች ማለት ነው። ዝም ብላችሁ አታዝረክርኩ ባካችሁ። በጣም ትልቅ የሆነ energy ነው እያወጣችሁ ያላችሁት። እናንተ satisfied የሆናችሁ መስሏችኋል። ነገር ግን ስታወጡት ይኸውላችሁ ልጅን ሊፈጥር የሚችል በጣም powerful የሆነ energy ነው የምታወጡት። ሁላችንም ጋር የማይታይ energy አለን። Energy መውጣት ስለሚፈልግ ነው እንጂ አባቴ አንተ sex ስለፈለክ desire ስለሆነ አይደለም ያን ነገር ማውጣት እየፈለክ ያለው። ትምህርት ቤት ይሄን ነገር ስላልተማርነው፣ ቤተሰብ ስላልነገረ ነው ይሄን ነገር የምነግራችሁ። ያንን energy ግን redirect ማድረግ ትችላላችሁ። ያንን powerful የሆነ ልጅን ሊፈጥር የሚችል በጣም powerful energy በመስራት፣ creative በመሆን ትልልቅ ነገሮችን መስራት ትችላላችሁ። በመቆጠብ ነው የምላችሁ። በጣም ግን ዝም ብላችሁ የምታዝረከርኩ ከሆነ፣ በጣም ከሁሉም ሴቶች ጋር የምተኙ ከሆነ፣ energy ያችሁን የምታባክኑት ከሆነ ህይወታችሁ ላይ ምን እንደሚፈጠር ልንገራችሁ። በጣም ልፍስፍስ ነው የምትሆኑት። ወንዶች በተለይ በጣም ልፍስፍስ፣ ደካማ ምናምን ነው የምትሆነው። አንቺ ብትሆኚ ሴትም ከሆንሽ energy ውን ስትይዢው በጣም ሴትነትሽ እየወጣ ነው የሚሄደው። የምር check ብታረጉ በጣም the strongest form of energy sexual energy ነው። ይሄንን energy protect አድርጋችሁ መጠቀም ከቻላችሁ የትኛውም አይነት የህይወት ዘርፎቻችሁ ላይ በጣም ውጤታማ መሆን ትችላላችሁ። ያንን energy መጠቀም ከቻላችሁ። ካልሆነ ግን consistently ያላችሁ energy ስለሆነ እንዴት መጠቀም እንዳለባችሁ ካላወቃችሁ ዝም ብላችሁ ታወጡታላችሁ፣ ታወጡታላችሁ፣ ወደ ላይ መውጣት አይችልም። Creativity ያችሁ ይዘጋል። Everything ድፍን ነው የምትሆኑት። ዓለም ላይ ትልቅ ነገር የፈጠሩ ሰዎች በሙላ ማለት ነው ልንገራችሁ፣ ይሄንን energy master ያደረጉ የተጠቀሙ ሰዎች ናቸው። Specially ወንዶች ዝም ብላችሁ ስታዝረከርኩ ይኸውልህ አባቴ የ3 ቀን የቁርስ፣ የምሳ፣ እራት energy ምግብ በሙላ በአንድ ቀን ታጣለህ። ያ ማለት ልፍስፍስ ነው የምትሆኑት። ወንዳ ወንድ አትሆኑ። ሁላ ስነግራችሁ ስለዚህ energy ከዚህ በፊት የተደፈራችሁ፣ በ culture በተለያየ አይነት ነገር ቤተሰብ ምናምን ነገር የሚነግረን ይሄ ነገር ብልግና ነው፣ ይሄ ነገር መጥፎ ነው ምናምን ነገር ነው እየተባልን የመጣ ነው። አውቀንም ይሆን ሳናቀው ስለዚህ energy ሲወራ እኔ በጣም ነው የሚገርመኝ። በጣም እንደ ብልግና ነው የሚታየው። በጣም እንደ shame፣ guilt ስሜት ምናምን ነገር እንዲሰማችሁ ነው። ሰዎች ያሳፍራችኋል። Shame የሚይዛችሁ ከሆነ፣ የ guilt ስሜት የሚሰማችሁ ከሆነ still block እያረጋችሁት ነው። የምሬን ነው የምላችሁ። አሁን የምላችሁ ነገር ላይገባችሁ ይችላል። ወደፊት በትልቁ የማወራበት concept ቢኖረኝ ይሄ ነው። ህዝቡ ሁሉ እንዲገባው የምፈልገው part ይሄ ነው። Highest vibration authenticity እና self love ነው። በጣም ትልቅ ነገር manifest እንድታደረጉ የሚያደርጋችሁ። ይሄ የ guilt ስሜት፣ shame ወይም ደግሞ እፍረት ምናምን የሚባሉት ነገሮች ደግሞ በጣም lowest form of energy ስለሆኑ በዛ energy ላይ ሆናችሁ ምንም አይነት ነገር manifest ለማድረግ፣ ምንም ነገር ለመስራት፣ creative ለመሆን open አይሆንም body ያችሁም አይምሯችሁም። Energy center ኦቻችንን በደንብ ለመጠቀም መጀመሪያ ይሄ የተደፈነው block ያደረጋችሁትን ነገር መክፈት አለባችሁ። Attitude ኣችሁ ሊስተካከል ይገባል። እያልኩኝ ያለሁት real sex ኡን አይደለም። ስለዛ energy የምታስቡት ሀሳብ፣ የሚሰማችሁ ስሜት ልክ ካልሆነ በጣም creative ለመሆን፣ ትልቅ ስራዎችን ለመስራት open የሆነ mind አይኖራችሁ። Block ስላረጋችሁት ምንም ነገር ትለፋላችሁ እንጂ manifest ኡን ላታረጉት። በጣም ልትጠብቁት የሚገባ ነገር ነው። በጣም respect ልትሰጡት የሚገባ energy ነው። I know ማውራችሁ ነገር አዲስ እንደሆነ፣ I know ትምህርት ቤት አልተማራችሁም፣ I know ቤተሰብ አልነገራችሁም። ይሄን ነገር it's weird ሊመስል ይችላል ሚዲያ ላይ ወጥቶ ስለዚህ አይነት ነገር ማውራት። በእርግጠኝነት አሁን ያልኩትን ነገር ጥቂት ሰዎች ናቸው የሚገባችሁ። ከገባችሁ ይሄንን energy ከተጠቀማችሁት በጣም ትልቅ ነገር መስራት ትችላላችሁ። ከዛ ውጭ አሁን በኦንላይን የምሰጠው ስለ manifestation የምሰጠው በጣም ትልቅ ስልጠና አለ። እዛ ላይ ስለዚህ ጉዳይም ጭምር በደንብ ነው የማወራው። Already ቦታ ያስያዙ በጣም ብዙ ሰዎች አሉ። ቀኑ ሳይደርስ ቦታ ማስያዝ የምትፈልጉ ሰዎች book ማድረግ ትችላላችሁ። ስለዚህም energy እዛ ላይ በደንብ ስለማወራ brief የሆነ ነገር እዛ ላይ ታገኛላችሁ። ይህን ቪዲዮ ለሁሉም share አድርጉ፣ ምክንያቱም ህዝቡ ሊያውቀው ይገባል። እኔ follow ና like ማድረግ እንዳትረሱ።